መንግስት ጥያቄያችንን ካልመለሰልን ወደ ቤት ላለመመለስ ወስነን ሜዳ ላይ ተሰብስበናል፣ ሰሚ እስክናገኝ ድረስ ወደ ቤታችን አንመለስም ያሉት ነዋሪዎች ምሽቱንም በተሰበሰቡበት ቆይታ አድርገዋል። ምን ተፈጥሮ ነው? ይህንን ጉዳይ በስፋት እንመለከተዋለን። ያለ ፈቃድ የግንባታ ዲዛይን ማስፋፊያ ለሚያደርጉ አካላት በየእርከኑ 100,000 ብር ቅጣት ተጥሏል። ይህንን አዲስ የቅጣት ማሻሻያ እንመለከተዋለን። ከዚህ ባሻገር ናይጄሪያ ስደተኞችን ከአሜሪካ እንድትቀበል ከትራምፕ ለሚደርስባት ጫና እንደማትበገር የሀገሪቱ ውጭ ጉዳይ ሚኒስተር ዩሱፍ ተናግረዋል። እነዚህ ለሰዓቱ ያዘጋጀናቸው መረጃዎቻችን ናቸው። እነዚህን ጨምሮ ሌሎችም አዳዲስ መረጃዎች ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። ወደ ቀዳሚው መረጃ ስንሻገር ራሳቸውን ከሀገር አቀፉ የኦርቶዶክስ ቤተ ክርስቲያን የነጠሉት የትግራይ የሃይማኖት አባቶች ጠቅላይ ሚኒስትሩን ለማነጋገር ወደ አዲስ አበባ ሊመጡ መሆኑ ተሰምቷል። ራሳቸውን መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ እየተካሄደውን ደም አፋሳሽ ጦርነት ተከትሎ ከማዕከላዊ የኦርቶዶክስ ቤተ ክርስቲያን ሲኖዶስ ተነጥለው የራሳቸውን ሲኖዶስ ሰይመናል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳትና አባቶች አንድ ልዑክ ወደ ጠቅላይ ሚኒስትር አብይ ሊልኩ መሆኑን ዋዜማ ያነጋገራቸው ጳጳሳት ተናግረዋል። ልዑካኑ ካዋቀሩትና ከመንበረ ሰላማ አባቶች መካከል የሆኑት አባ አረጋዊ የተባሉት አባት ልዑኩ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳይ ዙሪያ ይወያያል ብለው ተስፋ እንደሚያደርጉ ተናግረዋል። ጠቅላይ ሚኒስትሩ ከቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው የምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በትግራይ ድጋሚ እያንዣበበ ስላለው የጦርነት አውድ በማንሳት በክልሉ ድጋሚ ጦርነት ከተቀሰቀሰ እንደዚህ ቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አክለውም በክልሉ ድጋሚ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራን፣ የሀገር ሽማግሌዎችና የክልሉ ተወላጆች የጦርነት ነጋሪ ሰባኪ የሆኑ አካላትን በመምከር የራሳቸውን ድርሻ እንዲወጡ ጥሪ ማስተላለፋቸውም አይዘነጋም። ዋዜማ እንደዘገበው ከሆነ ይህንን ተከትሎ በክልሉ የሚገኙት የቤተ ክርስቲያኒቱ አባቶችና የመንበረ ሰላማው አባላት በዚህ ጉዳይ ዙሪያ መቀሌ ውስጥ ለመገናኘት ብዙሀን ጋዜጣዊ መግለጫ መስጠታቸውንና በጽሁፍ መግለጫ ማውጣታቸውን አስረድተዋል። በዚሁ ጋዜጣዊ መግለጫ ላይ የሃይማኖት አባቶቹ ከጠቅላይ ሚኒስትሩ ጋር በዚህ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባ ሊልኩ መሆኑን መግለጻቸውን አባ አረጋዊ ለዋዜማ አስረድተዋል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በትግራይ ስላለ ወቅታዊ ሁኔታ የሰጡት አስተያየት የትግራይን ሕዝብ ለአዲስ ጥፋት ሊያጋልጥ ይችላል የሚል ከፍተኛ ስጋት እንደፈጠረ አባቶቹ ለዋዜማ የላኩት የጽሁፍ መግለጫ ላይ ሰፍሯል። የሃይማኖት አባቶቹ በክልሉ ለሰላም የ2 ቀናት ጾምና ጸሎት እንደሚያደርጉም ጥሪ አድርገዋል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶችና ጳጳሳት አቡነ ማትያስ ከሚመሩት ዋናው ቅዱስ ሲኖዶስ ተነጥለው መንበረ ሰላማ የተባለውን ሲኖዶስ በተናጠል ያቋቋሙት በጦርነቱ ወቅት በትግራይ ሕዝብ ላይ መዓት ሲወርድና በቤተ ክርስቲያናት ላይ ጉዳት ሲደርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አጋርነቱን ማሳየት አልቻለም ነበር በማለት ነው። በትግራይ የሚገኙ አባቶች የቤተ ክርስቲያኒቷን ቀኖናና ሕግጋት በጣሰ መልኩ በተናጠል ሲኖዶስ ማቋቋማቸውን ያወገዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በክልሉ የሚገኙት አባቶች ወደ እናት ቤተ ክርስቲያናቸው ወደ ሲኖዶሱ እንዲመለሱ በተደጋጋሚ ጥሪ ሲያደርጉ የቆዩ ቢሆንም እስካሁን ግን ችግሩ ሊፈታ አልቻለም። ወደ ቀጣዩ መረጃ እንሻገራለን። መንግስት ጥያቄያችንን ካልመለሰልን ወደ ቤት ላለመመለስ ወስነን ሜዳ ላይ ተበትነናል፣ ሰሚ እስክናገኝ ወደ ቤታችን አንመለስም ያሉት በሲዳማ ብሔራዊ ክልላዊ መንግስት በሰሜናዊ ሲዳማ ዞን ሐዋሳ ዙሪያ ያሉ ነዋሪዎች በአዲሱ የመዋቅር ጥናትና ልማታዊ ጉዳይ ዙሪያ የወረዳው መንግስት እንዲያነጋግረን ብንጠይቅም ተገቢውን ምላሽ ባለማግኘታችን በአደባባይ ወጥተን ድምጻችንን ለማሰማት ተሰብስበናል ሲሉ ለቲክቫህ ኢትዮጵያ ተናግረዋል።
ቃላቸውን ለቲክቫህ ኢትዮጵያ የሰጡት የአካባቢው ነዋሪዎች እንደሚሉት ከሆነ ከሐዋሳ ከተማ አዲስ የመዋቅር አደረጃጀት ጋር በተያያዘ የተናገሯቸው መረጃዎች መነሻ በማድረግ ህዝቡ የወረዳው መንግስት ምላሽና ማብራሪያ እንዲሰጥ ጠይቀዋል። ነገር ግን የሚያናግረን አካል ባለመምጣቱ 18 የሚሆኑ የሀገር ሽማግሌዎችና የአካባቢው ባለሀብቶችን ያካተተ የህብረተሰቡ ተወካዮች ተሰይመው በየደረጃው የመንግስት አካላትን እንዲያነጋግሩ ቢላኩም ተገቢውን ምላሽ ስላልተሰጣቸው ህዝቡ ሜዳ ላይ ተሰብስቦ መዋሉን አስረድተዋል። የህዝቡ መሰረታዊ ጥያቄ ከሐዋሳ ዙሪያ ወረዳ ዶሬ ባፋኖ አካባቢ ያሉ አምስት ቀበሌዎች በአዲስ መልክ ይዋቀራል በተባለው የሐዋሳ አንድ ክፍለ ከተማ ስር ተካተዋል በመባሉ ነው ያሉ አንድ አስተያየት ሰጪ፣ ይህ የወረዳውን አቅም ያዳክመዋል የሚል ቅሬታ ህዝቡ ዘንድ ፈጥሯል ሲሉ አስረድተዋል። በዛሬው ዕለትም የሚያናግሯችሁ የመንግስት አመራር ይመጣል ተብለን ቀኑ ሙሉ ብንጠብቅም እንደተባለው ባለመምጣቱ ህዝቡ በነቂስ ወደ ወረዳው አስተዳደር ቢሮ ሄዷል። አመራሩ ተነጋግሮ ያናግራችኋል ተብለን ምላሽ ባለመምጣቱ ህዝቡ የሚያነጋግረን የመንግስት አካል እስኪመጣ ወደ ቤታችን አንመለስም በማለት ምሽቱን በሙሉ በአንድ ቦታ ላይ ተሰብስቦ ይገኛል ሲል ቲክቫህ አረጋግጧል። ወደ ቀጣዩ መረጃ ስንሻገር ያለ ፈቃድ የግንባታ ዲዛይን ማስፋፊያ ለሚያደርጉ አካላት በየእርከኑ የ100 ሺህ ብር ቅጣት ተጥሏል። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን ባደረገው የቅጣት ማሻሻያ በህንፃ ግንባታ ህግጋት መሰረት በተጣለው የህንፃ ደህንነት ተያያዥ ቅጣት በተለያዩ ተግባራት ከ15 ሺህ እስከ 100 ሺህ ብር ቅጣት መጣሉን ነው የገለጸው። የባለስልጣኑ መረጃ እንደሚያስረዳው ከሆነ የማስፋፊያ ስፍራ የዲዛይን ማሻሻያ ስለሚያስፈልግ፣ ያልተፈቀደ ግንባታ የዲዛይን ጥራት ስለሚጎለው፣ የመደርመስ አደጋ ስለሚያስከትል ያለ ፈቃድ የማስፋፋት ስራ ማከናወን በየእርከኑ 100 ሺህ ብር ያስቀጣል ሲሉ ለቲክቫህ ተናግረዋል። ከዚህ ባሻገር ጥራት ያለው መሳሪያዎችን አለመጠቀም ለአደጋ የሚያጋልጥ መሆኑን የጠቀሰው ባለስልጣኑ በግንባታ ወቅት እነዚህ መስፈርቶችን ለማያሟሉ አካላት በየእርከኑ 50 ሺህ ብር ቅጣት መጣሉን አመላክቷል። ያለ ተቆጣጣሪ ማሰራት ለአደጋ አጋላጭ በመሆኑ የግንባታ ስራዎችን ያለ ተቆጣጣሪ የሚያሰሩ አካላት በየእርከኑ 25 ሺህ ብር እንደሚቀጡ ነው የጠቆመው። Store፣ ልብስ መለወጫ፣ መመገቢያና ሌሎችም የቅድመ ግንባታ መስፈርቶችን ሳያዘጋጁ ስራ ለሚጀምሩ አካላት ደግሞ የ15 ሺህ ብር ቅጣት ተቀምጧል። በዚህ ጊዜ በሚሰጠው የማስታወቂያ ትዕዛዝ መሰረት ተረፈ ምርትን በወቅቱ ለማያነሱ ደግሞ 15 ሺህ ብር ቅጣት መጣሉን የደረሰን መረጃ ያመላክታል። ሕጋዊ ተጠያቂነትን በተመለከተ የማማከር ኃላፊነትን በአግባቡ አለመወጣት ከ5 እስከ 15 ዓመታት የእስርና ከ30 እስከ 50 ሺህ የገንዘብ ቅጣት እንዲሁም ደግሞ ደረጃውን ያልጠበቀ ግንባታ ማከናወን ከ5 ዓመት እስከ 15 ዓመት እስራትና ከ50 እስከ 100 ሺህ ብር የገንዘብ ቅጣቶች መጣላቸውም ተመልክቷል። እንደዚሁም ግንባታን በሕዝብ ደህንነት አደጋ በሚጥል ሁኔታ የሚያከናውን አካል ደግሞ ከ5 እስከ 10 ዓመታት የሚያስቀጣ እስርና ከ20 እስከ 50 ሺህ ብር የገንዘብ ቅጣት እንደሚጣልበት የተገለጸ ሲሆን ጥፋተኛ ሆኖ የተገኘ አማካሪ ወይም ደግሞ ስራ ተቋራጭ ከ15 ዓመት እስከ ከፍተኛ የእስር ጊዜው ፈቃዱ ይታገዳል ተብሏል። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ከ2015 ዓ.ም እስከ ሰኔ 2017 ዓ.ም ድረስ በመዲናዋ በ11ዱም ክፍለ ከተሞች 121 ወንዶች፣ 21 ሴቶች በድምሩ 142 ሰዎች በህንፃ ስራ ላይ እያሉ በተለያዩ ምክንያቶች ህይወታቸው ማለፉ ተጠቁሟል። 42 ወንዶችና 10 ሴቶች በድምሩ 52 በለሚ ኩራ፣ 15 ወንዶችና 2 ሴቶች በድምሩ 17 ሰዎች በንፋስ ስልክ ላፍቶ ክፍለ ከተማ፣ በ15 ወንዶችና በ2 ሴቶች በድምሩ ደግሞ 17 ሰዎች በቦሌ ክፍለ ከተማ፣ 13 ወንዶችና አንዲት ሴት በድምሩ 14 ሰዎች በቂርቆስ ክፍለ ከተማ፣ ቀሪዎቹ ደግሞ በሌሎች ክፍለ ከተሞች ህይወታቸው ማለፉን የባለስልጣኑ መረጃ በዝርዝር አስረድቷል። ይህንንም ተከትሎ የወጣውን መመሪያ በአግባቡ የማይተገብር ቅጣቱ የሚተላለፍበት ይሆናል ሲል አረጋግጧል። ባለስልጣኑ ህንፃዎች አሁን ያሉበት ሁኔታ በተመለከተ እስከ ወረዳ ድረስ ቡድን ተዋቅሮ ችግር ያለባቸው ግንባታዎች ተለይተዋል። ከተለዩት 2681 ግንባታዎች ውስጥ 1157ቱ ብቻ ናቸው በተወሰነ ደረጃ እንኳን መስፈርቱን የሚያሟሉት ብለዋል። ወደ ቀጣዩ መረጃ ስንሻገር ናይጄሪያ የራሷ በቂ ችግር ስላላት ከአሜሪካ የሚባረሩ ስደተኞችን አትቀበልም ሲሉ አስታወቁ። ናይጄሪያ ስደተኞችን ከአሜሪካ እንድትቀበል ከትራምፕ አስተዳደር ለሚደርስባት ጫና እንደማትበገር የሀገሪቱ የውጭ ጉዳይ ሚኒስተር ዩሱፍ ቱጋር ተናግረዋል። ሚኒስትሩ ለአንድ የግል ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ከ230 ሚሊዮን በላይ ሕዝብ አለን ብለዋል። የሚኒስትሩ አስተያየት የተሰማው ዋሽንግተን ሰነድ አልባ ስደተኞችን ከሀገሯ ለማባረር የምትከተለውን ፖሊሲውን በማይቀበሉ ሀገራት ላይ ቪዛ ለመገደብና ታሪፍ ለመጨመር ማስፈራራቷን ተከትሎ ነው። ናይጄሪያ 300 የቬኔዙዌላ ስደተኞች እንድትቀበል ማድረግ ኢፍትሐዊ ነው ሲሉ በቅርቡ አሜሪካ በናይጄሪያውያን ተጓዦች ላይ ያደረገችውን የቪዛ ገደብ አጸፋዊ ሳይሆን ጫና የማድረግ ስልት መሆኑን ጠቁመዋል። ከሐምሌ 1 ቀን 2017 ዓ.ም ጀምሮ የአሜሪካ የውጭ ጉዳይ ሚኒስተር ለናይጄሪያ፣ ካሜሮንና ኢትዮጵያ ዜጎች የሚሰጠው ስደተኛ ያልሆኑና የዲፕሎማቲክ ቪዛዎች ለአንድ ጊዜ ብቻ የሚያገለግልና የ3 ወራት ቆይታ ብቻ እንደሚኖራቸው አስታውቀዋል። ሚኒስትሩ ይህ ውሳኔ ከዚህ በፊት ከነበረው አሰጣጥ ፍጹም የተለየ መሆኑን ጠቅሶ ከአገራት ጋር በሚኖር ግንኙነት መሰረት የተደረገ ዓለም አቀፍ ማስተካከያ አካል ነው ብሏል። ይህ በእንዲህ እንዳለ ፕሬዚደንት ዶናልድ ትራምፕ የአሜሪካን ጥቅም የሚጻረሩ የብሪክስ ህብረት ፖሊሲያቸውን የሚደግፉ አገራት ላይ በ10% ተጨማሪ ታሪፍ እንደሚጥሉ ዝተዋል። ብሪክስ የምዕራባውያንን ፖለቲካዊና የምጣኔ ሀብት አቅም ለመገዳደር የተነደፈ የ11 ታዳጊ ሀገራት ጥምረት ነው። ባለፈው ዓመት የብሪክስ አባላት ዝርዝር ከመጀመሪያዎቹ ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ በተጨማሪ ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ይገኙበታል። ናይጄሪያ የብሪክስ ሙሉ አባል ባትሆንም በጥር ወር ዘጠነኛ አጋር አገር ሆናለች። ሚኒስትሩ ቱጋር የታሪፍ ጭማሪ ማስፈራሪያ በብሪክስ ከመሳተፋችን ጋር የተያያዘ አይደለም ብለዋል። አክለውም በተጨማሪም አሜሪካ የአፍሪካ አገራት ከአሜሪካ የሚባረሩ ቬኔዙዌላውያንን የተወሰኑትን በቀጥታ ከእስር ቤት እንዲወጡ እንዲቀበሉ ከፍተኛ ጫና እያደረገች መሆኑን ማስታወስ ያስፈልጋል ብለዋል። ቢቢሲ እንዳለው ከሆነ እኛ የራሳችን በቂ ችግር አለብን፣ ተቆጥተው ስለተናገሩ የቬኔዙዌላ ስደተኞችን መቀበል አንችልም ሲሉ ነው የተናገሩት። ይልቁንም ናይጄሪያ በአሜሪካ የቴክኖሎጂ ኩባንያ የሚፈልጉ ጋዝ፣ ወሳኝ ማዕድናትና ብርቅዬ ማዕድናት ስላሏት ከአሜሪካ ጋር ስምምነት ለማድረግ ትፈልጋለችም ብለዋል። ሚኒስትሩ ናይጄሪያ ዲፕሎማሲያዊ መፍትሄ ለማፈላለግ ምን እየሰራች እንደሆነ ለቀረበላቸው ጥያቄ ሲመልሱ አገሪቱ ከአሜሪካ ጋር ልዩነቶችን ለመፍታት እየተወያየች ነው ብለዋል። የሚኒስትር ቱጋር አስተያየት የመጣው የትራምፕ አስተዳደር የላይቤሪያ፣ የሴኔጋል፣ የሞሪታኒያ፣ የጋቦንና የጊኒ ቢሳው መሪዎች የትውልድ አገራቸው የማይቀበሏቸውን ወይም ለመውሰድ የዘገዩ ስደተኞችን እንዲቀበሉ እየገፉ መሆኑን በመገናኛ ብዙኃን ከተዘገበ በኋላ ነው ሲል ቢቢሲ አረጋግጧል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳችኋለን። መልካም ጊዜ፣ በያላችሁበት ቸር ይቆየን።